ምን ገጠመኝ አለኝ 994?
ያው አብዛኛው ሰው like ሰው አንመስለውም፣ system እንመስለውም አለ።
ኮምፒውተር።
በግ ጠፋብኝ፣ በሬ ጠፋብኝ ይሉናል እየደወሉ።
እንዴት ነው ስታነሱ ስልኩን የምትሉት እንዴት ነው?
ጤና ይስጥልኝ ኢትዮ ቴሌኮም ቤተልሔም ነኝ። እባክዎ ምን ልርዳው?
የ25 ብር ካርድ ሞልተን መልሶ ዜሮ ይሆናል። እየተቀረጸ ይቀረጽ፣ ሺህ ጊዜ ቅረጹት፣ ሺህ ጊዜ ቅረጹት።
የጓጎለ ነገር ሁሉ አጋጥሞኛል። እኔ ሌላኛው የካቻፑ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ Already ከሆነ
አንፈልግም። አንፈልግም ማለት ለምንድን ነው የምፈልገው? አንደኛ ምኑን ከምን ላባላው?
እጅህ ምንድን ነው ጥቅሙ? እጅህ መስሪያ ነው አይደል? የምትገለገልበት ነው። መክተፊያስ?
ልከትፍበት።
ስለዚህ እጅህ ምን አይደለም?
መክተፊያ አይደለም።
መክተፊያ አይደለም። ስለዚህ ሁሉ ነገር እጅ ላይ ነበር ስትከተፍ የነበረው።
በአጠቃላይ ምንድን ነው፣ እኔ የሆነ ቦታ ላይ ሁሉ መጥቼ ነበር እና ጠረጴዛ ላይ ያገኘውን ነገር ሁሉ እንትን ውስጥ መጥበሻ ውስጥ ከተው ነበር እና ስመጣ ደግሞ አጋጣሚ ሰላጣውን ነው ብድግ አድርገህ ስትጨምር የደረስኩትና እኔንም ሳትጨምረኝ ብዬ ቶሎ
ዩናይትድ ገና ለገና ፕሪሚየር ሊጉ ሳይጀምር በብራይተን ከነ ኢላማው ሙሉ ለሙሉ ተከሰከሰም።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ።
ቦታ ያዝ እንጂ አሎ፣ ና ና፣ እዚህ ላይ ፓርክ አድርጎ፣ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ።
እንዴ ጭስ
የእኛ አንቺ እንዴት ነሽ?
እንዴት ነሽ? አለሽ? አለሁ በእናትሽ።
በቃ ከሀብታም እግር ስር አጠፋም ደግሞ ማን አሳጥብ ብሎ ነው?
ከሀብታም እግር ስር ተገዛ እኮ እንዴ። ምን ሆነሽ?
ተገዛ?
ገዛችልኝ።
ተገዛ ማለት?
ቺኮ ነቻ።
ቺኮ ቺኮ አልገባኝም።
ጣፋጭ እኮ ነች።
ምን ምን ምን?
ጣፋጭ ጀምሬ ምን እያደረግሽ ነው? ምን እያደረግሽ ነው?
አይ እኔ record ላይ no፣ አይ ዝም ብዬ እኮ እንትን text ላይ። እሺ።
ጣፋጯ ገዛችልኝ። ግን ጣፋጭም አትባልም። ገና 45 ዓመቷ ነው።
አንተ ሰው ታቀላለህ የ45 ዓመት የራሷ ቢዝነስ ያላት፣ አንተንም ስራ ያስጀመረች የተከበረች ሴት፣ አንተ ለወጣት ለ teenager ደም ስለግስ አልነበር?
ማለት ደግሞ ሲል እኮ እንደዛ እሺ ያው ሰው እንደዛ ሲል እኮ ምናምን ነገር
25 በለው እኮ። ስማ፣ ልብ በ40 ዓመት ገንዘብ በ20 ዓመት ይባላል። ልብም ገንዘብም በ40 ዓመት ወጣት እኮ ነች እቺ።
እንግዲህ ያው ሰው ሲል ሰምቼ ነው።
እና እንዴት ነሽ?
በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች።
ጣፋጯ ማን ነው? የኔ እናት፣ የኔ እናት እሷ ነች እንትን ያለችልህ።
በቃ
በጣም ጥሩ። እንግዲህ ይኸውልህ ከተገናኘን ሚስጥርም የሆዳችንን ካወራን አይቀር tip የመኪና tip ተማምኜ የጀመርኳት እኮ ባለች እኔ ወንድም እያከኩ እያከኩ እየፎከትኩ ነው።
አዎ እንግዲህ የሰፈር ጎበዝ ነህ፣ ጎበዝ።
እንግዲህ ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የ3 ወር ትዘጋልኛለህ። የ50 ሺህ ብር እባክህ ይኸውልህ እሱ ብቻ አይደለም፣ መንጃ ፈቃድ ደግሞ ልማር መኪና አለ ያዝልህ ሾፌር ልሁን።
አይ ገና እኮ ነኝ። ገና ብዙ አንዱ አወኩ እንጂ ወለድኩ እንዴ? ምንድን ነው የምትለው?
ተው እንጂ የዛ ሰፈር ሰው። ስማ record አድርጌያለሁ።
ማለት?
ወይዘሮ አረጋሽ በር ፊት ለፊት፣ ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በ speaker እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ እከክ።
አይ እሺ
ይኸውልህ ስማ ይኸውልህ ገላህን ሸጠህ እናትህን ቤት እንዳሳደስክ እናገራለሁ ሰፈር ይዤ።
አንተ ሰውዬ አንተ
ና በቃ ኧረ ሰዓት ደረሰብኝ። በእናትህ የኳስ ሰዓት ኳስ ላይ ነው፣ ኳስ ላይ ነው። አዎ አዎ እንዴና የማንቼ ደጋፊ እኮ ነኝ።
ኳስ ላይ አለሽ? ኧረ ያራዳ ልጅ አንድ ጀማና ና
ማንቼ ነሽ? ኧረ በያ እኔ
አንቺ ማን ነው favorite ሽ? እኔ በእናትሽ ብሩኖ ፈርናንዴዝ የመጨረሻ ነው የሚጸዳኝ። የ team ኡ ካፒቴን መሆኑ በጣም ይገባዋል።
ኧረ እሱ ይለያል። ከፈለገ በረኛ፣ ተከላካይ፣ አጥቂ ከሁሉም መግባት የሚችል ሰው ማለት ነው። ይለያል ነው የምልህ።
ማ ብሩኖ?
አዎ ብሩኖ አንደኛ ነው።
ብቻ ማጉዌር ራሱ አንዳንዴ የሚሰራው ስህተት ነው እንጂ የሚያናድድ የሚያክል ሰውዬ እንደዚህ አይነት ኳስ ጥበብ ይገርመኛል። በቃ
በቃ እንስ ጥር ብሎ በቃ ግን ይለያል ነው የምልህ። እሱ ራሱ በቃ አንደኛ ነው።
ማጉዌር አውቀሽዋል? ማጉዌር አውቀሽዋል?
ማጉዌር ጥንጥዬ በቃ በጣም ትንሽ ያጭሩ ከቡድን መስተማ ይለያል፣ ይለያል፣ እሱ ይለያል።
ኳስ ታያለሽ ወይስ ሳይሆን ነው የምታየው አንቺ?
እና እኔ አያለሁ።
ማን ነው ያንቺ favorite?
የኔ ዳሽቦርድ ይለያል። ጎል ሲያገባ ምቱ ምናምን ይለያል ነው የምልህ። በቃ ዳሽቦርድ
ዳሽፎርድ ራሽፎርድ ለማለት ነው።
ምንድን ነው? እኔ እኮ እንጀራ ሰርተህ እንድትለወጥ ብዬ እንጂ እንደዛ አይነት ነገርማ እንትን አትልም። አንተ ገንዘቤ ገንዘቤ ነው አንተ የሰራበት ነግሬሃለሁ።
የምን ገንዘብ? በስልክ mobile banking
Transfer እኔ አልፈልግም ብዬ እንትን
ምንድን ነው?
ይኸው ቀረ ይሄዳል። በዚህ መኪና ቀረ እንዳትሄድ አላልኩም ነበር? የበጉ ሽታ እየሰጥ ዝም በል እንዴ! ይኸው ይሄዳል።
የት ሄድኩ?
ሄደሃል። ከክፍለ ሀገር ወጥተሃል። እንዳትወጣ በዚህ መኪና አላልኩም ወይ?
ስራ ምን ሰርቼ ልብላ? እንደ ስራ ብለው እኮ ነው የሰጡኝ።
በዝናብም ትነዳለህ ማለት እኮ ነው።
ታዲያ በምን ልንዳ እንዴ? ክረምት
እና ነዳጁ እንደዚህ እንደዚህ ስል አይደለም የሚቆጥረው መላቅ እንዳይመስልሽ። እንደ ይሄን ታጠፋ አይደለም ሳባርክብኝ አይደለም ችግር
ታዲያ ሲቆም ታጥፎ ነው የሚቆመው እኮ ለራሱ ለመኪናው ደህንነት ሲባል ነው።
ታጥፎ።
አዎ ታጥፎ ነው።
እንኳን ልፋት ትንሽ ብዬ ነው ስለማውቅ ነው። በቃ እንደው ቤት ድሮ ማንፓስ ቀጠረን እንደዚህ አይነት ደግሞ ገላ እንዴት ነው የሚሸተው?
ምን አደረግኩት እኔ?
መኪና ታገማ ሂድን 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 እንደው ሁለተኛ እንዳትመጣ እዚህ ነግሬሃለሁ። ሰውነቱ ራሱ ይሸታል። ምን አይነት ነገር ራሴ እነዳለሁ፣ ራሴ እሰራለሁ። እሺ እንዴት አድርጌ እንዴት ነው ማስነሳው? አታ
የመመዝገቢያ 3000 4000 ብር የሚያስከፍል ትምህርት ቤት አለ።
የመመዝገቢያ ነው። እኔ መመዝገቢያን አስረዱኝ፣ ምን እንደሆነ መመዝገቢያ ማለት አላቅም። የመጀመሪያው ዓመት ተማሪ አንደኛ ክፍል ሲገባ ከሆነ ለመመዝገብ የሚያስፈልጉትን ነገሮች ለማሟላት በፊት ድሮ እንደለመድነው፣ እሱ ራሱ በጣም ኋላ ቀር ነው፣ ግን እንደ የክላሰር የምናምን የወረቀት ለመመዝገብ፣ ፋይል ለመመስረት፣ ለልጁ እንደዚህ ለማስቀመጥ፣ አንደኛ ክፍልም ሁለተኛ ክፍልም ሶስተኛ ክፍልም ከአንደኛ እስከ 12ኛ ክፍል አንድ ትምህርት ቤት እየተማረ በየዓመቱ ይሄ ልጅ መስከረም ክረምት ወጥቶ በገባ ቁጥር የመመዝገቢያ 4000 ብር የሚከፍለው ለምንድን ነው? Reason ኑ ምንድን ነው? መመዝገቢያ ማለት ምንድን ነው? የትምህርት ነው? የምን ወጫችሁ ነው መመዝገቢያ? አይገባኝም። በቃ የመመዝገቢያ 4000 ብር እንዴ! እኔ ልመዝግበው፣ እስክሪፕቶና ወረቀት ስጡኝ፣ እኔ ልመዝግብልሽ። ለመጻፍ ነው? ምንድን ነው መመዝገቢያ? So አሁን ግራ የሚገባኝ ነገር ገንዘብ ማግኛ እኮ ነው። የመመዝገቢያ 4000 ብር 1000 ትምህርት ቤት ያለውን ተማሪ አስቡት። Just ትምህርቱ ከመጀመሩ በፊት የሆነ ገንዘብ ያገኛል። ከዛ ደግሞ ወርሃዊ ክፍያ ትከፍላለህ አብረህ፣ በየወሩ ይከፈላል። የመመዝገቢያ 4000 የሚያስከፍል በወር ስንት እንደሚያስከፍል አስቡት እናንተ። ይሄ ሁሉ ይደረግና ከዛ የወረቀትና የተለያየ ትምህርት ቁሳቁስ አምጡ ትባላለህ። የታሸገ ወረቀት፣ ደስጣ ወረቀት፣ እንደዚህ ሙሉ package A4 ምናምን፣ ቀለም፣ color፣ እስክሪፕቶ፣ marker፣ highlighter ምናምን ምናምን ለሁለተኛ ክፍል ተማሪ ምንድን ነው highlight የሚያደርገው ሁለተኛ ክፍል ተማሪ? እሺ ወረቀቱን ሰጠዋችሁ። ልጁ የሚማርበትን የሚያጠናበትን sheet print out፣ exam print out የሚደረግበትን እኔ ሸፈንኩ። Highlighter ኡን ሸፈንኩ፣ color ኡን ሸፈንኩ፣ እርሳሱን ሸፈንኩ። የመመዝገቢያ እግዚአብሔር ይወቅ 4000 ከፈልኩ። በየወሩ ደግሞ ከዛ በላይ ገንዘብ እከፍላለሁ። ምንድን ነው እናንተ የምታወጡት ወጪ ማለት አሁን አልገባኝም። የቤት ኪራይና የአስተማሪ ደሞዝ እንዳትሉኝ፣ ለአስተማሪዎች ስንት እንደምትከፍሉ አውቃለሁ። የቤት ኪራይ relatively high ሊሆን ይችላል። አንድ classroom ውስጥ ያለ ሰው ግን ይሸፍነዋል በእንደዚህ አይነት የክፍያ rate።